በተቻላት መጠን ሰላማዊ ሀገር ለመሆን ብትጥርም ጸብ ያለሽ በዳቦ በሆነችው እስራኤል በተደጋጋሚ ዛቻና ትንኮሳ ይደርስባታል። ሂዝቦላህም አለፍ ገደም እያለ በሽብር ተግባሩ ይዳብሳታል። ህዝቧ ብዛቱ ትንሽ፣ የቆዳ ስፋቷም ሚጢጢ ቢሆንም ቅሉ በጣም በረቂቅና ከትውልድ ትውልድ በተላለፉ ረቂቅ እሴቶቿ ከማንም መወዳደርና መገዳደር የምትችል ሀገር ናት። በዚች ሀገር አንድን የአካባቢውን ነዋሪ ያለ ፍቃድ ፎቶግራፍ ማንሳት ወህኒ ያስወርዳል። ምክንያቱም በሀገሩ ሕግ አንድን ነዋሪ ያለ ፍቃዱ ፎቶ ማንሳት የግል ሕይወቱ ውስጥ ጣልቃ እንደ መግባት ወይም እንደ ግልጽ የመብት ጥሰት ስለሚቆጠር ከበድ ያለ ቅጣትን ያከናንባል። ምን ይሄ ብቻ፣ አንድ በዚች ሀገር አንድን ግለሰብ በፈቃዱም ቢሆን ሊያሳፍር ወይም ሊያሸማቅቅ በሚያስችል ሁኔታ ፎቶ አንስተው እንደ ዘበት በማህበራዊ ሚዲያ ካጋሩ ከ150 ሺህ ብር የበለጠ ቅጣት ይጠብቅዎታል። ሰላምና ጤና በያላችሁበት የዓለም ዳርቻ ሁሉ የእናንተ እንዲሆን የምንመኝላችሁ ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዛሬው መሰናዷችን ከእናንተ በመጣልን ጥያቄ መሰረት ነዳጅ እንደ ውሃ በሚቀዳባት በመካከለኛው ምስራቅ ስለምትገኘው ባህሬንና አስገራሚ ሁኔታዎቿን ይዘንላችሁ ቀርበናል። አብራችሁን ቆዩም።
Manama is the capital city of Bahrain and, as such, one of the top places to visit here. It is also the largest city in the country.
ራሳቸውን ከቻሉ ከህንድ ውቅያኖስ ጋር በሚዋሰነው የፔርዢያን ባህር ከተከበቡ በርካታ ደሴቶች የተዋቀረች ሀገር ስትሆን ከ50 ተፈጥሯዊ ደሴቶችና ከ33 ሰው ሰራሽ ደሴቶች በአጠቃላይ ከ83 ደሴቶች የተሰራች ሀገር ናት። በዛሬው ተረካችን የምናነሳት ባህሬን። ባህሬን በኳታር ሰርጥና በሳውዲ አረቢያ ሰሜን ምስራቅ ጠረፍ መካከል የምትገኝ ትንሽ ሀገር ብትሆንም በርካታ ድንቅ መገለጫዎችና በርካታ እሴቶች ያላት ሀገር ናት። ባህሬን በመካከለኛው ምስራቅ በቆዳ ስፋቷ ትንሿ ሀገር ስትሆን ከአጠቃላይ በእስያ አህጉር ካሉ ሀገራት ደግሞ ሲንጋፖርንና ማልዲቭስ ደሴትን በልጣም በትንሽነቷ ሶስተኛ ደረጃ ላይ ትገኛለች። የባህሬን ጠቅላላ ስፋት 400 ስኩዌር ኪሎ ሜትር ሲሆን ይህም ማለት በአንድ በኩል 20 በሌላ በኩል ደግሞ 20 ኪሎ ሜትር ብቻ ነው የምትሰፋው ማለት ነው። ጠቅላላው የነዋሪ ብዛት 1.5 ሚሊዮን ብቻ ቢሆንም በኤሽያም ሆነ በመካከለኛው ምስራቅ ቀጠና ቁልፍ የሆነ ኢኮኖሚያዊ አስተዋጽኦ አላት። የባህሬን ዓለም አቀፍ የንግድ ማዕከል በዓለም ላይ ካሉ ሰማይ ጠቀስ ህንፃዎች ውስጥ የንፋስ ኃይል ማመንጫም በዲዛይን ውስጥ ያካተተ የመጀመሪያው ሰማይ ጠቀስ ህንፃ ነው። ህንፃው ወደ ላይ 240 ሜትር ርዝመት ያለው ሲሆን ልክ እንደ ኒውዮርክ መንታ ህንፃዎች ንድፍ የተገነባ ውብ ህንፃ ነው። የንግድ ማዕከሉ የሚገኘው በዋና ከተማዋ ማናአ ሲሆን መንታዎቹ ማማዎቹን የሚያገናኙና ሰማይ ላይ የተገነቡ ሶስት ድልድዮች አሉት። ሁለቱ ማማዎች እያንዳንዳቸው 225 ኪሎዋት የኤሌክትሪክ ኃይል ማመንጨት የሚችሉ የንፋስ ተርባይኖች ያሏቸው ሲሆን እኚህ ተርባይኖች ከጠቅላላው የባህሬን የዓለም ንግድ ማዕከል የኃይል ፍጆታ 15 በመቶውን ያህል ያቀርባሉ። ይቺ ሚጢጢ ሀገር በዘመነ መልኩ በመሰል የፈጠራ ልህቀት በነዛ ግዙፍ ህንፃዎቿ ተጠቅማ ከንፋስ ኃይል ማመንጨት መቻሏ በእርግጥም አግራሞትን የሚያጭር ነው።
And Formula One in 2023 is go. Poor getaway for Sergio Perez. Great launch.
ባህሬን ከመካከለኛው ምስራቅ አገራት መሃል በመላው ዓለም ተወዳጅ የሆነውን ግራንድ ፕሪክስ ፎርሙላ ዋን የተሰኘ የመኪና ውድድር ማዘጋጀት የቻለች የመጀመሪያው ሀገር ናት። የትኛውም አይነት መኪና ውድድርም ሆነ በዓለም አቀፍ ደረጃ እውቅና ያለው የፎርሙላ ዋን ውድድር እንደ አውሮፓውያን አቆጣጠር እስከ 2004 ድረስ በመካከለኛው ምስራቅ ተዘጋጅቶም አያውቅም ነበር። በ2007 ግን ባህሬን ግራንድ ፕሪክስ ፎርሙላ ዋን ውድድርን አዘጋጅታም ውድድሩን በአማረ ሁኔታ አሰናድታ በስኬት ማጠናቀቋ የስፖርቱ አፍቃሪዎቹን ያስደሰተ ሲሆን ውድድሩ በመካከለኛው ምስራቅ አገራትም ይዘወተርና እነሱም የማዘጋጀት እድሉን እንዲያገኙ አርአያ መሆን የቻለች ሀገር ናት። በወቅቱ ውድድሩ የተካሄደው ሚያዝያ 4 2004 ለውድድሩ በተሰናዳው በባህሬን ዓለም አቀፍ የመኪና መወዳደሪያ ትራክ ላይ ነበር። የውድድሩ አጠቃላይ ድባብ እጅግ የተዋጣለት ስለነበር ባህሬን እንደ ሀገር እንዲሁም የውድድሩ አስተባባሪዎች እጅግ የተዋጣለትና የግራንድ ፕሪክስ ውድድርን በማዘጋጀታቸው የሚል ዓለም አቀፋዊ ሽልማት ማግኘት ችለዋል። Google Map ላይ ገብታችሁ ባህሬን የምትገኝበትን ቦታ zoom ስታደርጉ የውድድሩ አይነት ከዋና ኩነቶች እንዳንዱ ተጠቅሶም መመልከት ትችላላችሁ።
ባህሬን እስልምናን በቀዳሚነት ከተቀበሉት ተርታ የምትጠቀስ ሀገር ስትሆን ትክክለኛውን ዕለተ ቀን ለመናገር አዳጋች ቢሆንም የታሪክ ምሁራን እንደሚሉት ባህሬን እስልምናን የተቀበለችው በ628 ነው። ይህ ማለት ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመሞታቸው ከ4 ዓመት በፊት ማለት ነው። በተጨማሪም በአገሪቷ የመጀመሪያ የሆነው እውቁና ታሪካዊው አልሐሚሽ መስጊድ የተገነባው በ1692 ዓ.ም ሲሆን በባህሬንም ሆነ በዓለም አቀፍ ደረጃ ከፍተኛ ትርጉም የሚሰጠው መስጊድ ነው። ባህሬንና ባህሬናውያን ከተፈጥሮ ጋር ያላቸው የጠበቀ ቁርኝትና ትስስር በዚህ ዘመን የማይጠበቅና አግራሞትን የሚያጭር ነው። ምናልባትም ለተፈጥሮ በተለይ ደግሞ ለእጽዋት ልዩ ፍቅር ካሎት ይሄኛው እውነታ ቀልቦን ይገዛዋል። በባህሬን የሕይወት ዛፍ በመባል የሚጠራው ዕድሜ ጠገብ ዋርካ የሚገኝ ሲሆን ይህ በ1500ዎች ውስጥ ተክሎ የነበረውና ከጅምሩ ብቻውን የጸደቀው ዛፍ በባህሬን ደቡባዊ በረሃ ውስጥ ተተክሎ የጸደቀና ምንም እንኳን እልም ያለ በረሃ ውስጥ ቢገኝም እስካሁን ልምላሜው እንደጠበቀ የሚገኝ መሆኑ ሌላው የባህሬን መገለጫ የሆነ ሁነት ነው። በዛ ጭው ባለና አንዲት የውሃ ጠብታ በሌለባት በረሃ ይህ ዛፍ ሙሉ አረንጓዴነቱን ጠብቆ ከ500 ዓመት በላይ ሊቆይ መቻሉ ዛሬም ድረስ በሳይንስ እንኳን ያልተደረሰበት አግራሞትን የሚያጭር phenomena ሲሆን እርግጥም ይህ ዛፍ ከሕይወት ዛፍ ውጪ ምንም አይነት ስያሜ ሊሰጠው አይችልም። ይህ ድንቅ ዛፍ ውሃ በሌለበትም ሆነ ራሱን ብቻ አይደለም በሕይወት ያቆየና የጠቀመው። ይህንን ዛፍ ለመጎብኘት በየዓመቱ ከ65 ሺህ በላይ ቱሪስቶች ወደ ባህሬን ይጎርፋሉ። ዛሬ ወደ 10 ሜትር ገደማ ርዝመት ያለው ሲሆን ከዋና ከተማዋ ማናማ 40 ኪሎ ሜትር ርቀት ላይ፣ ጀበል ዱካን ከምትባል ከተማ ደግሞ 6 ኪሎ ሜትር ርቀት ላይ ነው የሚገኘው። በዛ በረሃ ብቻውን ቅጠልና ቅርንጫፎቹን አንዠርጎ ብቻውን ጀግኖ የሚኖር ዛፍ ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን
ይህች ትንሽዬ ሀገር በውሃ ወለል ስር የሚገኝ ፓርክና የመዝናኛ ስፍራ ባለቤትም ናት። ዳይቭ ባህሬን የሚባለው ይህ ፓርክ 100 ሺህ ሜትር ስኩዌር ስፋት ያለው ሲሆን ይህን ፓርክ መጎብኘት ከሚያዘወትሩትና ለመዝናናት ከሚመጡት ደንበኞቹ በተጨማሪ የውሃ ስፖርት ማዘውተሪያ በመሆንም ያገለግላል። ከዚህ ውስጥ አስደናቂውና በዳይቭ ባህሬን የሚዘወተረው scuba diving ወይንም የሰርጓጅ ዋናተኞች ስፖርት ነው። በእርግጥ ከሱ ጎን ለጎን የአደን ወይም የባህር ሕይወት ምርምር ለማድረግ ሰርገው የሚጠልቁ የዋናተኞች ስራም ሌላው ትኩረት ሳቢው ነገር ነው። ይህ ፓርክ አንዲት የሰጠመች ቦይንግ 747 በእንግድነት ተቀብሎ እንድትጎበኝና በባህር ውስጥ ከሚኖሩ እንደ ቀንድ አውጣና የውሃ እናት የመሳሰሉ ፍጡራን የተራገፉ ቅርፊቶች አውሮፕላኗ ላይ የፈጠሩትን ተጨማሪ መልክ እንዲመራመሩም ጥቅም ለግሷል። ይህ የውሃ ፓርክ ለከባቢ አየር ምቹ ከሚባሉት ግንባር ቀደም ከመሆኑ ባሻገር የባህር ሕይወትን ለሚመራመሩ ባለሙያዎችም ምቹ ቦታ ነው። ይሄኛው እውነታ መጀመሪያ ላይ ድንጋጤ ሊፈጥር ቢችልም ባህሬን ለሰብአዊ መብት መከበር የቱን ያህል ቀድማ እንደነበር ማስረጃ ይሆናል። አዎ፣ በባህሬን ሕግ መሰረት አንድን የአካባቢውን ነዋሪ ያለ ፍቃድ ፎቶግራፍ ማንሳት ወህኒ ያስወርዳል። ምክንያቱም በሀገሪቱ ሕግ አንድን ነዋሪ ያለ ፍቃዱ ፎቶ ማንሳት የግል ሕይወት ውስጥ ጣልቃ እንደ መግባት ወይም እንደ ግልጽ የመብት ጥሰት ስለሚቆጠር ነው። ቅጣቱ በትንሹ 1000 የባህሬን ዲናር እና ሌሎች ተጨማሪ ቅጣቶች ነው። በተለይ ደግሞ በፍቃዱም ቢሆን አንድን ነዋሪ ተገቢ ያልሆነ ሁኔታ ውስጥ እያለ ወይም ሊያሳፍር ወይም ሊያሸማቅቅ የሚያስችል ሁኔታ ውስጥ እያለ የተቀረጸውን ቪዲዮ ወይም የተነሳውን ፎቶ በማህበራዊ ሚዲያ ወይም በድረገጽ ማውጣት ደግሞ እስከ 2700 ዶላር ወይም በእኛ ሀገር የባንክ ምንዛሬ ወደ 162,000 ብር ተጨማሪ ቅጣት ያስከትላል። በነገራችን ላይ የባህሬን የኤሌክትሪክ ፍጆታ መጠን ከፍተኛ ነው። ይህች ትንሽ ሀገር በዛን ያህል የህዝብ መጠን እንዲሁም የነዳጅ ዘይት ባለቤት ሆናም ቢሆን የሀገሪቱ ህዝቦች የነፍስ ወከፍ የኤሌክትሪክ ኃይል ፍጆታ ባህሬንን ከአይስላንድና ከኖርዌይ በመቀጠል በዓለም ላይ በሶስተኛ ደረጃ እንድትቀመጥ አድርጓታል። ለዚህ ከፍተኛ የኤሌክትሪክ ኃይል ፍጆታ አንዳንዶች የከተማ መስፋፋትን፣ ኢንዱስትሪንና የህዝብ ቁጥር እድገትን እንደ ምክንያት ቢያነሱም እነዚያ ምክንያቶች ሁሉ ግን የባህሬን ብቻ እውነታዎች አይደሉም። እርግጥ ነው በነፍስ ወከፍ የሚኖረው ፍጆታ ባለው ከፍተኛ የሙቀት መጠን የተነሳ ሊገኝ ይችላል። እዚሁ ጋር በተገናኘ በቅርብ የወጣ አንድ መረጃ እንደሚያሳየው ባህሬን ከመረጠች የኃይል ፍጆታዋን ሙሉ በሙሉ በራሷ መሸፈን የምትችል ሀገር መሆኗን ነው። የባህሬን ሀገር የኃይል የማመንጨት አቅም 3150 ሜጋዋት ነው። ይህ ከነዳጅ ሙቀት ወይም ከጋዝ እሳት የሚገኝ የኃይል ምንጭ መመረት እየቻለ የባህሬን ዜጋ በነፍስ ወከፍ የሌላው ዓለም ዜጋ ከሚጠቀመው 3 እጥፍ የኤሌክትሪክ ፍጆታ የመጠቀሙ ጉዳይ አስገራሚ መሆኑ እንደተጠበቀ ሆኖ፣ ባህሬን ለሌላ ሀገራት ግን ራሷ ያመነጨችውን ወይም ያመረተችውን ኃይል መሸጥ መቻሏ ሀገሪቱ ምን ያህል የተጠና አካሄድን እንደምትሄድ ያሳያል።
Linking Bahrain and Saudi Arabia since 1986, the King Fahd Causeway is a vital transportation artery for business travelers, tourists and goods.
ስለ ባህሬን ተነስቶ የንጉሥ ፉአድ የድልድይ መንገዶችን አለማንሳት ተገቢ አይደለምና ስለ እነዚህ ድልድዮች ጥቂት እንበል። እኚህ ድልድዮች ባህሬንንና ሳውዲ አረቢያን የሚለዩ ሲሆን በአንድ ወቅት በእነዚህ ድልድይ ላይ ሴቶች በአንድ ወገን ብቻ እንዲነዱ ይገደዱ ነበር። በዚህ ድንጋጌ ባህሬን ከዓለም ብቸኛዋና የመጀመሪያዋ ሁና የቆየች ሲሆን በኋላ ላይ ሳውዲ አረቢያ ልትቀላቀላት ትችላለች። ካውስዌይ የተባለው ይህ የንጉሥ ፉአድ ድልድይ በሁለቱ አጎራባች ሀገራት የተዘረጋ ሲሆን ከ1957 እስከ 2018 በዓለም ላይ ሴቶች በአንድ ወገን ብቻ እንዲነዱ የሚገደዱበት ብቸኛው ድልድይም ጎዳናም ሆኖ ቆይቷል። ማለትም ወደ ሳውዲ አረቢያ ወይም ወደ ባህሬን ብቻ ነበር አንዲት ሴት መንዳት የምትችለው፣ ያው በዛው በወጣሽበት እንደማለት ነበር። በወቅቱ በሁለቱ ሀገራት መካከል የጠበቀ ወዳጅነትም አልነበረም። በኋላ ላይ ሕጉን በማሻሻል ሴት ልጅ በአንድ አቅጣጫ ብቻ የምትነዳበት ርቀት ግማሽ ድረስ መቅረብ ችሏል። የሕጉ መሻሻልም በሁለቱ ሀገራት መካከል ያለውን ዝምድና ለማጥበቅ ነው ተብሏል። በነገራችን ላይ ይህ ሕግ ሴት ልጅ ፊት ለፊት ተሳፋሪ ወንበር ላይ ተቀምጣ በምትጓዝበት ጊዜ ያለውን የሚመለከትና ሴት ልጅ ማሽከርከር እንድትችል ከተፈቀደ በኋላ ደግሞ አሽከርካሪዋንም ያካተተ ነው። በርካታ ድንቅ ነገሮች ያሏት ይህች ሚጢጢ ሀገር እንደ ሀገር ከተመሰረተች ገና 55 ዓመቷ ሲሆን ነጻነቷን ተጎናጽፋ እንደ ሉዓላዊ ሀገር በእግሯ የቆመችው እንደ አውሮፓውያን አቆጣጠር በ1971 ነበር። ባህሬናውያን ጊዜ ሳያጠፉ የተባበሩት መንግስታትና የአረብ ሊግን በመቀላቀል እንደ አንድ ሀገር ጉዞ የጀመሩት በዛው በ1971 ሲሆን ከዛ በፊት በፋርስ፣ በፖርቹጋል፣ በእንግሊዝና በሌሎች ሀገራት ቅኝ ግዛት ስር ስትንከላወስ የቆየች ሀገርም ናት። ውድ ቻናላችን ቤተሰቦች፣ በዛሬው ትረካችን ስለ ባህሬን አስደናቂ እውነታዎች ያጋረናችሁ ይህን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማ በ comment ማስቀመጫው እንድትጠቁሙ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲዳረስ እንድታደርጉልን በአክብሮት ጠየቅን። ለቻናላችን አዲስ የሆናችሁ ደግሞ ዘወትር የምንለቃቸው የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe እና የደውሏን ምልክት መጫንን አስታወስናችሁ። ሰናይ ጊዜ።